ሴት ልጅ ነሽ። እሺ ነገ ልጅ አሳቅፎ የሚልክሽ አንቺ ቀጣይ ያለሽ ተረኛ አንቺ ነሽ የምትሆኚው።
አመንኩኝ እኮ አይደለ? ልጄ እንደሆነች አመንኩኝ አይደለ? አልካድኩም። እኔ ልጅ ይኑረኝ አይኑረኝ እነሱም አንቺም አይመለከታችሁ።
አንተ ልጅህን ይዘህ የምትቀላቀለው ከኔ ቤተሰብ ጋር ነው።
ይሄ ነገር ምን ያክል እውነተኛ ነው የሚለውን ነገር ማገናዘብ አለብሽ። ምክንያቱም ይሄ የተያዘው ህይወት ነው፣ ቀልድ አይደለም። ችግር የለም። ይኸውልሽ ብርሃን እንደምትይልን የፈለገ ነገሮችን ልታደርግ ትችላለህ፣ ብዙ ነገሮችን ልታደርግ ትችላለህ። ግን እኛ የተደገፍነው እኛ ያመንነው የማይጥለንን አምላክ ስለሆነ አትልፋ፣ ድካም እንዳይሆንብህ ብለህ ትንገርልህ። በቃ ይኸውላችሁ ይሄንን ነገር ለአንዴና ለመጨረሻ ጊዜ እንዝጋው።
እውነቱን እንንገርሽ። ሰላም ሰላም፣ ጤና ይስጥልን ውድ የምንወዳችሁና የምናከብራችሁ እኛ ተወዳጅ ቤተሰቦች እንዴት አላችሁ? እንዴት ቆያችሁ? እንዴት አረፈዳችሁ? እንዴት ሰነበታችሁ? አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኛ በጣም ደህና ነን። ሀሱዬ ወሰአለን ነው እና በድጋሚ ያው ደህና ነሽ?
ለነው ሰአለን እግዚአብሔር ይመስገን ደህና ነኝ።
ለውድ ቤተሰቦቻችን እንኳን ደህና መጣሽ። እነሱን ወክዬ
እንኳን ደህና ቆያችሁኝ።
በጣም ጥሩ። ዛሬ እስኪ ከቤተሰቦቻችን ጋር አንዳንድ ነገር
ይሄን ደግሞ አንተ ጋር ሰላም ሰላም፣ እንዴት ናችሁ?
መልካም።
የኛ ተወዳጅ ተናፋቂ እንቁ ቤተሰቦቻችን፣ እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ እንግዲህ ቤተሰቦች አንዳንድ ነገሮችን ወደ እናንተ ይዘን መተናል። ያ ምንድን ነው? አንደኛ
ሁለተኛ
አንደኛ እንግዳ አለን። ሁለተኛው ደግሞ የሚሆነው ስለ አብርሽ።
አይ አታድበስብሽው ቋሚ ያድርግላቸው። ውድ ቤተሰቦቻችን ከዚህ ቀደም የነበሩ ቪዲዮዎችን አይታችኋቸዋል። ከሀሱ እህት ጋር የነበረንን ነገር በደንብ አይታችኋል። የሀሱ እህትም ደግሞ ስለኔ አንዳንድ መረጃዎች በደንብ እየደረሳት እንደነበረና በውስጥ በኩልም ስለኔ የተለያዩ ሀሰተኛ የሆኑ መረጃዎችን እየደረሷት እንደነበረ እና ደግሞ ሙሉ በሙሉ አይምሮዋን እየቀየረ የነበረው የሚደርሳት መረጃ ነበር እና
በየቀኑ ከሚላኩልኝ text ኦች ውስጥ አንዱን ላሳይሽ።
እና ለአሱ እህት በተደጋጋሚ በውስጥ መስመር መረጃ እየላኩላት ነበረ። ስለዛ መረጃ አንዳንድ ነገር ማድረግ ማለት ስላለብን ለእናንተም ለውድ ቤተሰቦቻችን ያንን ነገር ግልጽ ማድረግ ስላለብን ዛሬ እዚህ ተገናኝተናል። ብርሃን ትመጣለች። ዛሬ በሰከነና ሰላማዊ መንገድ ያለውን ነገር ሙሉ በሙሉ እናስረዳት እንፈልጋለን። ምክንያቱም ቀጣይ እኔና እሱ ያቀድነው እቅድ አለ። ከብርሃን ጋር ያለውን ነገር ካልፈታን ግን በፍጹም ያን ነገር ማሳካት ስለማንችል ከወዲሁ ያን ነገር አስታርቀን አስማምተን ማለፍ እንዳለብን ይሰማኛል። እንዴ ያለሽ ደግሞ ዝናብ እየዘነበ ነው።
ክረምቱ ወቅቱ እኮ
ስለዚህ እኛ መጣንበት እንጂ ሰው አልመጣብንም። ምንም ማድረግ አይቻልም።
ስለዚህ ያሳድገን።
ወደ እኔ ከፍት ያለሽ
አንተም ወደ እኔ ትመጣለህ።
እንደዚህ ይሁን ሰው እንደገበያው ነው።
አዎ እና ቤተሰቦቻችን እንደዛ ነው። በተጨማሪ ደግሞ ያንን መረጃ ማን ሲሰጣት እንደነበረ ማወቅ እንፈልጋለን። ምክንያቱም ምናልባት አብርሽን ሲያወሩት ወይም ደግሞ የማይሆን መልእክት የላኩ ሲያስፈራሩት የነበሩት ሰዎች ምናልባት ሊሆኑ ስለሚችሉ ወደ እነሱ ለመሄጃ አንድ መንገድ ነው ብዬ አስባለሁ።
መፈናጠሪያ ነገሮች። ምክንያቱም አሱዬ ከዚህ በኋላ ምን ሊከሰት እንደምንችል አናውቅም። የሚፈጠሩ ችግሮችን ከስር ከመሰረቱ እየቀጨን ካላለፍን እና ደግሞ ሚዲያ ላይ ሲሆን ደግሞ ሚዲያ እውነታውን ማለት እየተከሰተ ያለውን ነገር ሙሉ በሙሉ በንጥልጥል መቋጨት የለበትም እና ሙሉ በሙሉ ስለ ልጄም ስለተባለችው ልጅም ሙሉ በሙሉ ዛሬ ለእናንተ መንገር እንፈልጋለን። እሷም መምጣት ካለባት ልጄም መታ ሙሉ information ኑን እራሷ ታቀርባለች ማለት ነው። ስለዚህ ብርሃን እየታየችኝ ነው። ጥሪያሽ
እሺ
አሱዬ ያው
ወይ ዛሬ አብርሽ በተቻለ መጠን ምንም አይነት ነገር ቢፈጠር ረጋ ብለን ለማውራት እንሞክር። እሺ አይደል?
እሺ።
ሰላም ነው።
ሰላም፣ እንዴት ነው? ሰላም፣ ደህና ናችሁ?
እግዚአብሔር ይመስገን።
ዛሬ እንዴት ነው? ካሜራ ቆማችሁ ነው? ያው እንደተለመደው
ያው እንደተለመደው ዛሬ አንድ ማወቅ አለብሽ ብለን ያሰብነው ነገር ስላለ እሱን ልንነግርሽ እና ደግሞ መጠየቅ ያለብንም ነገሮች ስላሉ የምትጠይቂን ለመመለስ ዝግጁ ነን። የምንጠይቅሽንም ደግሞ ያው ከክፋት ሳታይብን ያለውን ነገር እንድትነግሪኝ የፈለግነው። ስለዚህ እንኳን ደህና
እንኳን ደህና ቆያችሁ።
እሺ
ደግሞ እንደዚህ ጥድፍ አድርጋችሁ ስትጠሩኝ
አይ ምክንያቱም ባለፈው ያወጣችው መረጃ አለና በተደጋጋሚ ጊዜ ላይ በእኔ ላይ እንደዚህ አይነት ስሜት እንዲያድርብሽ ያደረገው እርግጠኛ ነኝ የሚደርስሽ መረጃ ነውና ከስር ከመሰረቱ ለእህትሽም መልካም የሚሆነው ያንን መረጃ ከዚህ ቀደም እያስፈራሩኝ የነበሩ ሰዎችም ምናልባት እውነት አንቺ እኔ አይደለሁም የምትይ አይነት ነገር ከሆነ እሺ ማን ሊሆን ይችላል? ምክንያቱም ለእህትሽም አደጋ አለው። ምክንያቱም ሀሴትን ካልተዋኳት እሷ ላይ የሆነ ነገር እናደርግባታለን ምናምን ነበር ሲሉ ነበሩና አሁን ደግሞ ስለኔ ደግሞ አሁን እኔና እሷ እንደማንለይ እርግጠኛ ሲሆኑ ደግሞ ስለኔ ደግሞ ለአንቺ የላከው ሰው ነገ ጠዋት ማናችን ላይ ምን እንደሚፈጠር ነው። ስለዚህ ያንን ነገር ይህንን ልጅ አለው ብሎ የላከልሽ ማን ነው? ሲቀጥልም የተለያዩ ፎቶዎችንም ቪዲዮም ሊሆን ይችላል ሲልኩልሽ የነበረውን ሰው ማወቅ እንፈልጋለን። ከይቅርታ ጋር።
እሱ ምን ያደርግላችኋል? አንተ እኮ ልጄ ነች ብለህ እኮ አምነዋል።
ልጄ ነች ብርሃን፣ ልጄ ነች። ምን ይፈጠር እኮ ምን ይፈጠር?
እና ምንም እሱ ምንም አያደርግልህም። ለእኔ የሚልክልኝ ሰው like ጥሩ ነገር አስቦ ለቤተሰብ ጥሩ ነገር አስቦ ነው የሚሆነው። ስለዚህ ለአንተ እሱ ምንም አይጠቅምም።
ሊሆን እኮ ይችላል፣ ጥሩ ነገር አስቦ ነው። ግን እኛ ደግሞ ያንን ሰው ማወቅ ስለምንፈልግ፣ ይሄ ለኛ መልካም የሚያስብ ሰው ማወቅ ስለምንፈልግ ማን እንደሆነ ብትነግሪን ወይም ደግሞ በአካል የምትተዋወቁም ከሆነ ምናምን።
አይ እኔ ይሄ ነገር አስፈላጊ ነው ብዬ አላስብም። ቤተሰብም ደግሞ የሚጋራኝ እሱ ነው ብዬ አስባለሁ። ምክንያቱም
አይ ይኸውልሽ ምንም እኮ አይፈጠርም። ግን ምን መሰለሽ ሰላም ይኸውልሽ
እኮ ለቤተሰብ ሰላም ሲባል ለእኔ በድብቅ የተነገረኝ ነገር ነው አይደለ? ስለዚህ እዚህ ጋር መጥቼ ለእናንተ እንትና ነው የነገረኝ ይኸው text ኡ ምናምን ማለት አይጠበቅብኝም። የሰማሁትን ሰምቻለሁ። እንዳትሆኚ እንደ ማለት ከእሱ ጋር ያለሽን ነገር እንድታቆሚ ብዙ ጥሪ ያለው ብዙ አድርጌያለሁ። ወደ ቤት ግቢ።
እሺ እኮ እኔና አንቺ የት እንሄዳለን?
ዛሬ ግቢ። ወደ ቤት ግቢ። ሀሱ ማንም ሰው ቤተሰቡን ጥሎ ሰው የሆነ የለም። እሺ ከዚህ በኋላ አሴት እስር እደርሳለሁ ብትል የዛኔ ማለት ነው የማንም ጸብ እዚህ ቤት አይፈጠርም። ይበልሽ አንቺ ሂድ
እንጂ አብረሽ
ታዩ ይሂድ። አንተ ግን ያማል እንዴ? ወይ ያማል? የምር ነው እኮ ያማል ወይ? ከዚህ በኋላ ያው ያየሁትንም የሰማሁትንም አሳይቼሻለሁ፣ ነግሬሻለሁ። እሱም ደግሞ አምኖበታል። ስለዚህ
አዎ አምኖበታል። አሁን እዚህ ጋር ያልተማመነ ሰው የለም። ይኸውልሽ ብርሃን፣ አሁንም እንድታውቂ የምንፈልገው ሁላችንንም አምነናል፣ ልጃችንንም አምነን ተቀብለናል። ዛሬ አይደለም የልጃችንን ጉዳይ የምናውቀው። ስለዚህ ማን ነው ለአንቺ ያንን መረጃ የላከልሽ? ሌላ እኮ ምንም
ምናልባት እኮ ይኸውልሽ እኔ ይኸውልሽ ብርሃን፣ አሁን እዚህ ጋር አንቺ በንጹህ አይምሮ ካሰብሽው እህትሽም ላይ ለሚደርሰውን ነገር ለመግታትም ነው። ገባሽ አይደለ? እህትሽ የሆነ ነገር እንድትሆን ትፈልጊያለሽ?
ይኸውልህ እኔ
ትፈልጊዋለሽ ያን ነገር?
አንተ ያማል እንዴ? በእናትህ ዛሬም እንትን አንተም ይኸውልህ አንድ ነገር ልንገርህ።
አይደለም። አይ እኔ ይኸውልሽ
አሁን አንተ እያልከኝ ያለኸው ማለት በቃ ለምንድን ነው ሲጀመር የምነግርህ? አንደኛ ለምንድን ነው
ምን ትሆኛለሽ?
የምነግርኝ እኮ ይኸውልሽ
ለምንድን ነው የምነግራችሁ? ሰው በሚስጥር ነው የነገረኝ አይደል? በሚስጥር የነገረኝን ደግሞ እኔ አውጥቼ እንደዚህ እንደዚህ ብዬ መናገር አልፈልግም። አዎ text ኡ በተደጋጋሚ ደርሶኛል። ተይ even ከአንቺ ጋር ሰላም ሆነን እሱ ምንም ሳልለው ብዙ ቀን ደርሶኛል። ግን ካሁን ካሁን ቀን አይ ይሄ ነገር ጥሩ ነው መጥፎ አይደለም ይሄ ነገር ሲቀጥል text ኡ ተላከ፣ ፎቶን አየሁት። ስለዚህ መጥቼ ለአንቺ ተናገርኩኝ አይደል? ስለዚህ ምንም
ይኸውልሽ ብርሃን፣ ሲጀመር የተደረገው ነገር መጥፎ ነገር አይደለም። ልጅ ነው ይሄ፣ ኃጢአት አይደለም የተሰራው አይደለም። ልጅ ነው የተወለደው። በቃ አለቀ። ከዚህ በፊት እሱ አዎ ከዚህ በፊት ያለው ህይወት ነው። አንደኛ ብርሃን ሚዲያ ላይ ድረስ ይዘሽ መምጣትሽ ወይም ደግሞ ልጅ አለው ብለሽ በግልጽ ለእኛ እኮ መናገር ትችይ ነበር አይደል? Specially ለእኔ መንገር ትችያለሽ። ምክንያቱም ይሄ ጉዳይ የሚመለከተው ዋነኛ እኔ ነኝ ሊመለከተኝ የሚችለው። ስለዚህ ሀሴት
No አንቺ ብቻ አይደለሽም የሚመለከተው፣ ሁሉም በአንቺ ዙሪያ ያሉ ሴቶች በሙሉ ይመለከታቸዋል ስለ አንቺ። ምክንያቱም በአንቺ ዙሪያ ባሉ ሴቶች በሙሉ ይመለከታቸዋል። ምክንያቱም አንቺ አንድ ነገር ባረግሽ ቁጥር እንዴ ሁላችንንም ሴቶች እየወከልሽ እኮ ነው ሀሱ።
ምንድን ነው
እዚህ ጋር የምወክለው? ቆመሽ እኮ ነው እየተናገርሽ ያለሽው። ስለዚህ እዚህ ጋር ካሜራ አቁማችሁ የምትናገሩ ከሆነ እኔም ካሜራ አቁም እናንተን እሱ የሰራውን ስራ
አመንኩኝ እኮ አይደለ? ልጄ እንደሆነች አመንኩኝ አይደለ? አልካድኩም አይደለ?
ልጅ አንተ ካመን ንገረው። አንተ ካመን ልጅሽ የሆነውን ሰው ምን text እንደላከልሽ ንገሪኝ ማለት ምን አመጣው?
እሺ እርግጠኛ ነሽ ግን እሷ ላይ ለሚደርስባት ነገር ኃላፊነት ትወስጃለሽ?
ብርሃን
ነገ ጠዋት ከማልቀስ አይሻልም? ይኸውልሽ ብርሃን፣
አንተ ልጅ አይደለችም በቃ ከሆነ ታዲያ የነገረኝ ሰው ምን ያስጨንቅ?
ነች። እሺ ይኸውልሽ ሲጀመር እኮ ማለት ነው እኔ ልጅ ይኑረኝ አይኑረኝ እነሱም አንቺም አይመለከታችሁ።
ለምን አይመለከትም?
ለምን አይመለከትሽ?
ለምን እንዴ? ምን ማለት ነው?
ወይ ምንድን ነው የምትፈልጊው? አይደለም
ከኛ ቤተሰብ ጋር የምትቀላቀለው ገብቶሃል? ገብቶሃል? ከኔ አባትና እናት ጋር የምትቀላቀለው
ካልፈለግሽ ይኸውልሽ አንቺ ካልፈለግሽ
ዝም በይ።
እነሱ እኮ ምንም ያሉኝ ነገር የለም። ቆይ አንቺ እነሱ ይኸውልሽ ምንም ያሉኝ ነገር የለም። አንቺ በግልሽ ነው እንደዛ ያደረግሽ ያለችው።
ዝም በይ፣ ዝም በይ፣ ዝም በይ።
ይኸውልሽ
አንቺ ዝም በይ። አንተ አውራኝ።
እሺ እያወራሁሽ ነው።
አንድ ነገር ልንገርህ፣ እሷ አንተ ልጅህን ይዘህ የምትቀላቀለው ከኔ ቤተሰብ ጋር ነው። ነገ እያንዳንዷ
አንቺ ራስሽን ማስወጣት ትችያለሽ ብርሃን። አንቺ ከዚህኛው ቤተሰብ ራስሽን ማስወጣት ትችያለሽ። ገባሽ አይደለ? እኔ ግን ይኸውልሽ አንድ ነገር ልንገርሽ። እቺ ልጅ አይተሻል፣ ቬሎ አዘጋጅቻለሁ።
እኔና ሀሴት በቅርቡ እንጋባለን። እኔና ሀሴት ስንጋባ ደግሞ ነገሮች ሁሉ ተስተካክለው እንዲሆን ስለምፈልግ ነው። በሰላማዊ መንገድ ከቤተሰቦችሽ ጋር ያለው ነገር ተፈቷል። ሲጀመር እነሱ ምንም ያሉኝ ነገር የለም። አንቺ ግን
ምንም ያሉት ምንም ያላሉ ለምን እንደሆነ ታውቃለህ? ሁሉም ነገር ስለማያውቁ፣ ሁሉም ነገር ስለሚያውቁ፣ ያወቁለት ግን እሷ ጋር የሚፈጠረውን አንተ ጋር የሚፈጠረውን
ምን ያውቁ? ሀሴት ያለው።
እኔ ጋር ነው፣ እኔ ጋር ነው
የኔ ውድ፣ የኔ ውድ፣ አንዴ
እኔ ግን ከእሱ ጋር ብር እየተከራከርሽ ነው።
አይደለም። ምን ሊፈጠር ይችላል? ቢሰሙ ምን ሊፈጠር ይችላል?
አንቺ ከእሱ ጋር አብረሽ እየተከራከርሽ ነው። አንድ ነገር ልንገርሽ፣ ሴት ልጅ ነሽ። እሺ፣ ነገ ልጅ አሳቅፎ የሚልክሽ አንቺ ቀጣይ ያለሽው ተረኛ አንቺ ነሽ የምትሆኚው። ነገ ይሄ የተከራከርሽለት ወንድ ልጅሽን አሳቅፎ ነገ ቤት የሚያስቀምጥሽ ደግሞ ቀጣይ
ይኸውልሽ፣ ሲጀምር ብርሃን የምታወሪያቸው ነገሮች እያንዳንዱ ማስረጃ ነው።
ዋጋ ያስከፍልሻል።
እንደዚህ ነው ብለሽ መናገር የምትችይው ምንም አይነት ፎቶ አየሽ፣ ከልጅ ጋር የተነሳው ፎቶ እንዴ እኔ ከልጆች ጋር ፎቶ የለኝም።
እኔ ያስመርምነሽ ነው። እኔና አንቺ ለመለያየት ስላሰበች ነው እንጂ ማረጋገጥ ነበረባት አይደል?
ሲጀመር
ወይስ እኔና እሷ ለማለያየት ምክንያት ነበር ስትፈልጊ የነበረው? አገኘሽ አይደል?
ይኸውልሽ፣ የሚደርስሽን ነገር ይሄ ነገር ምን ያክል እውነተኛ ነው የሚለውን ነገር ማገናዘብ አለብሽ። ምክንያቱም ይሄ የተያዘው ህይወት ነው፣ ቀልድ አይደለም። ለምንድን ነው አንቺ ነገሮችን ቆም ብለሽ ማገናዘብ?
ሰው እኮ ዋሽቶ ያስታርቃል። የምር ብርሃን ዋሽቶ ያስታርቃል እኮ አይደለም ሌላ። ቆይ ምንድን ነው የሚፈጠረው? ቆይ እኔ ልጅ ኖሮኝ ብርሃን፣ አሁን በተረጋጋ መንፈስ እኔ ልጅ ኖሮኝ ከሀሴት ጋር በሆን ማለት ነው ምንድን ነው የሚፈጠረው? እስቲ እናንተ ህይወት ላይ እናንተ ቤተሰብ ላይ የሚያመጣው እርግማን ምንድን ነው?
ትናንትና እንዳሰቀፍካት ልጅ ነገ ደግሞ እሷን ልጅ አሳቀፍካት።
በቃ ይኸውላችሁ ይሄንን ነገር ለአንዴና ለመጨረሻ ጊዜ እንዝጋው።
እውነቱን ንገርሽ፣
እውነቱን ንገረኝ።
ውድ ቤተሰቦቻችን ለብርሃን ሲደርሳት የነበሩት ፎቶዎች ብቻ አይደለም ሐሰተኛ መልእክቶች በራሳቸው እኔን አይወክሉኝም። ሲቀጥልም ደግሞ አዎ ከልጅ ጋር ፎቶ ተነስቻለሁ። አዎ ሁለተኛ አላቅም።
አብርሽ በቃ ተው። ይኸውላችሁ ይሄንን ነገር ይሄን ፎቶ ቴሌግራም ላይ profile አድርጎት ነበር። ፎቶውን እኔ አውቀዋለሁ። ከዚህ በፊት ከአንቺ በፊት ፎቶውን ብዙ ጊዜ አይቼዋለሁ። መጀመሪያ ስትነግሪኝ ሳኩኝ። ምክንያቱም እንደዚህ አይነት ነገር
ሁለታችንም ተሳስቀናል። አይተሽ ከሆነ
ይኸውልሽ የሚላኩ ፎቶዎች እያቸው እያቸው እያቸው።
ማን ሊልክልሽ ይችላል ብዬ፣ ምክንያቱም የእህቱ ልጅ ናት። ከአንቺ በፊት ከዛሬ ስንት 3 ዓመት 4 ዓመት በፊት ታውቃታለሁ ልጅቷ የእህቱ ልጅ መሆኗን መረጃው አለኝ አውቃለሁ። አንቺ ልጁ ነሽ ብለሽ ልጁ የአብርሽ ልጅ ናት ብለሽ
ከዚህ በኋላ ምን እንዲፈጠር ትፈልጊያለሽ?
የአብርሽ ልጅ ሆነች። አብርሽ ስሜቴ ስለሆነ አዎ ልጄ ናት አለሽ።
እና ደግሞ ይሄንን ቪዲዮ የሚመለከቱትም ሰዎች ደግሞ ማለት ነው ይሄንን ቪዲዮ የሚመለከቱት ሰዎች ደግሞ በየትኛውም ስሜት ውስጥ ነው ከነሱ ከጀመሩት relationship በፊት የነበረ ታሪክ ከሆነ ልጅ ምንም ነው። ምክንያቱም ህይወታቸው ሊበጠብጥ አይችልም። ገባሽ አይደለ? እና ይሄን ቪዲዮ የሚመለከቱ ሰዎች እንዲማሩ የምፈልገው ነገር ምንድን ነው? ይሄንንም አዎ ነው ብዬ ያመንኩልሽ ለምንድን ነው? ትዳር ላይ ከትዳር በፊት ለተፈጠረ ነገር ኃላፊነት አይወሰድም።
ማን ነው?
ብርሃን ይኸውልሽ፣ ተረጋጊ። አሁን አንቺ ችግርሽ አብርሽ ልጅ አለው ብለሽ ነበር አይደል? አብርሽ ልጅ ቢኖረው
የለኝም። የለኝም። እሺ ተይው፣ ሌላውን ተይውና አንከራከር። እሺ ልጅ የለኝም ከዚህ በኋላ በቃ ተይኝ። ሰማሽ አይደለ? የእህቴ ልጅ ነች። ይኸው በሚዲያ ፊት።
እንደዛ ከሆነ ታዲያ ለምንድን ነው አስሬ እንደዚህ አይነት መልእክት የሚደርሰኝ?
እሱኛው ይኸውልሽ
እኮ እሱን ነው እኛ ማወቅ የፈለግነው። ማን ነው እንደዚህ አይነት
ማን እንደሆነ እኔ አሁን ይኸውላት እኔ አሁን አንድ ነገር ልንገርሽ ሀሴት፣ ማን እንደሆነ ይሄን ያክል ለማወቅ ማለት ምንም ምንም ብታደርጊ ልነግርሽ አልችልም።
ስለዚህ አንቺ ማለት ነው ይሄ ነገር ያደርግሻለሽ።
አንተ ዝም በል።
ለምን ብርሃን፣ እሺ እውነቱን ነገርንሽ አይደል?
በቃ
ይሄ ሰው እኔና አብርሽ አንድ ላይ እንድንቀጥል የማይፈልግ ሰው ነው። ለምን? ምክንያቱም ፊት ለፊት ሄደን መጠየቅ እንፈልጋለን። እኔ ከኔና ከሱ ጋር ያለው ችግር ምንድን ነው? ወይ ችግሯ ምንድን ነው? ወይ ችግሩ ምንድን ነው? ይህንን የላከልሽን ሰው ሄደን እናናግረው ቢያንስ።
ማናገር ካለባችሁም እኔ ራሴ ነኝ እንጂ ማናገረው እናንተ አይደላችሁ የምታናግሩት።
እሺ
ማናገር ካለብኝ እኔ ራሴ አናግረዋለሁ።
መልእክታችንን አድርሽ።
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 እሺ መልእክታችንን አድርሽ።
ይላችሁ
እሺ አይ መልእክታችንን በቃ ያው መልእክታችንን አድርሽ።
አድርሽ።
በቃ ማናገር ካለብኝ ማለት ከእናንተ ጋር ማወቅ ካለብኝ እኔ ነኝ እንጂ ማወቅ ያለብኝ
ይኸውልሽ አልተሳካም።
ብርሃን፣ አንቺ እኮ የእኛ ወገን ነሽ የእነሱ ወገን ነሽ። እኔ እኮ ግራ ገባኝ። አንቺ
No.
እሺ ይኸውልሽ ይኸው ግልጽ እናድርገው።
ሀሴት
ይኸው በቃ ሀሴትዬ ይኸውልሽ ሀሱ ውድ ቤተሰቦቻችን ከዚህ ቀደም ብርሃን ልጅ አለው ብላ ይዛት የመጣችው ልጅ የእህቴ ልጅ ነች።
ንገርሽ አንድ ነገር
እኔ ጋር ምንም አይነት ልጅ የለኝም። ከዚህ በኋላ ልጅ ኖረኝም ብዬ ካሰብኩኝ ልጅ እንዲኖረኝም ከፈለኩኝ አንድ ብዬ የመጀመሪያው የበኩር ልጄ ብዬ የማስበው ከሀሱ ጋርና ከሀሱ ጋር ብቻ ነው። ነገር ግን ባለፈው ለታ ብርሃን በጣም በሚያናድድ ሁኔታ እኔና እሷን ለመለያየት የሄደችበት ርቀት የበለጠ ስላናደደኝ ነው አዎ ያልኳት። ነገር ግን እኔ ከዚህ ቀደም ምንም አይነት ልጅ የለኝም፣ ምንም አይነት ልጅ የለኝም። ስለዚህ አሁንም ውድ ቤተሰቦቻችን ይህንን ፎቶ ሲልክላት የነበረው እውነት ካለ ትንገረን። ምክንያቱም ከዚህ ቀደም እኔና ሀሱ እንድንለያይም ተደጋጋሚ message ሲጽፉ ከነበሩ ሰዎች ጋር ምናልባት አንድ አይነት ሰዎች ከሆኑ በዛ መንገድ ስላልተሳካላቸው በዚህ መንገድ ከሆነ በሚለው ነው። ስለዚህ ብርሃን ከይቅርታ ጋር
አብርሽ በቃ ያው እሷ እኛ እንድናገኘው ስላልተፈለገ መልእክታችንን
እናንተ ማናገር አይጠበቅባችሁ። እኔ ያለውን ችግር አናግረዋለሁ። ከዚህ በፊት ማለት ሁሉም ነገር ነው የምጠይቀው። ሁሉም ነገር በእያንዳንዱን ነገር የተላከልኝን message እጠይቀዋለሁ ከምን angle እንደሆነ። ምክንያቱም እኔ አሁንም ቢሆን ዝም ብዬ የማምናቸው ሰው አይነት
ችግር የለውም። አትመኝ ነው፣ እኛ እንድታምኚ አይጠበቅም።
አናስገድድሽም። ግዳጅ የለውም።
ይኸውልሽ ቢኖረኝም ምንም የሚለወጥ ነገር የለም። ስለሌለኝም የሚለወጥ ነገር የለም። አሱ የኔና የኔ ነች።
እንዴት እንደማይለወጥ እናሳየዋለን።
ችግር የለም። ይኸውልህ ችግር የለም፣ ችግር የለም።
አንድ ልታስብለኝ ነበር።
ይኸውልህ ብርሃን እንደምትይልን የፈለገ ነገሮችን ልታደርግ ትችላለህ። ብዙ ነገሮችን ልታደርግ ትችላለህ። ግን እኛ የተደገፍነው እኛ ያመንነው የማይጥለንን አምላክ ስለሆነ አትልፋ፣ ድካም እንዳይሆንብህ ብለህ ትንገርልህ። ከዚህ በላይ ምንም የለም።
እና ውድ ቤተሰቦቻችን አብራችሁን ስለቆያችሁ በጣም እናመሰግናለን። ችግሩን በተቻለ መጠን ለመፍታት እየሞከርን ነበረ። እንደምትመለከቱት ነው። አብራችሁን ስለነበራችሁ በጣም አመሰግናለሁ። ያነው እውነት በደንብ ተመልክታችኋል። ከዚህ ሌላ የተለየ ምንም አይነት እውነት የለም። በሚቀጥለው እስከምንገናኝ ድረስ በጣም ትናፍቁናላችሁ። ዝናቡ ምንድን ነው? ከአሱ ጋር እንላቀቅ። እኛ ተመችቶናል። እና ውድ ቤተሰቦቻችን በጣም እንወዳችኋለን።
አስለምደሽኛል ሰው ማፍቀር መታመን ምናምን፣ ማናለ እንዳንቺ ለኔ ለኔ የሚሆን የሚሆን።
ሲፈኩ ማትፈኪ ሲበርዱ ማትበርጂ የኔ ቆንጆ፣ ሲለኩ ማትለኪ ሲወርዱ ማትወርጂ የኔ ቆንጆ፣ ሰፊ ነው ልብሽ ስስት ሳያውቅሽ ያለ ከእጅሽ፣ ሐቅ አለው ቃልሽ ፍርድ ያጓድል መዝኖ መላሽ።